ሳይንቲስቶች የሰው ልጅ በዘር ወይም በደም የተለያዩ ችሎታዎችን፣ የተለያዩ ተሰጥኦዎችን፣ የተለያዩ አቅሞችን፣ የተለያዩ skill ኦችን ማግኘት ይችላል ወይ የሚል ጥያቄ ራሳቸውን ጠየቁ። ቀጥለውም ይህንን ጥናት ለማጥናት 41 የሚጠጉ 40 አካባቢ አይጦችን መርጠው ለሁለት ከፈሏቸው። እነዛን አይጦች ግማሹን smart ለማድረግ፣ bright ለማድረግ ነው የሞከሩት። ግማሹን dull and dumb ማለት ደደብ፣ ያን ያክል የተለያዩ እንቆቅልሾችን የመፍታት አቅም የሌላቸው ለማድረግ ነው የሞከሩት። የመጀመሪያዎቹን maze የሚባል፣ maze ማለት እጅግ በጣም የተወሳሰበ፣ ለመፍታት ምናምን skill የሚጠይቅ፣ አቅም የሚጠይቅ የእንቅስቃሴ ነገር ነው። በሰዎችም ብዙ ጊዜ ፊልሞች ላይ ምናምን እናየዋለን። ይሄ ሰዎች ገብተው አንድ መውጫ አንድ መግቢያ ነው ያለው። መውጫውን ለማግኘት የሚደረግ አይነት ጥረት ነው እና ሁለቱም በተለያየ ቦታ ነው ጥናቱን ያደረጉላቸው። ዋናው ጉዳያችን smart ለማድረግ የሞከሯቸው አይጦች ናቸው። እነሱ አይጦች ብዙ challenge ኦች ተሰጥቷቸው ብዙዎቹን እየፈቱ በደንብ skill ኣቸው እየዳበረ ጎበዝ እየሆኑ ሄዱ ማለት ነው። So ይሄ ጥናት ሁለት መሰረታዊ ነገሮችን ነው የሚያየው። አንደኛው ሳይንቲስቶቹ ራሳቸው geneticist ስለሆኑ ስለ genetic ነው፣ ስለ ዘር፣ ስለ ዲኤንኤያችን፣ ዘረመል ምናምን ስለምንላቸው ነገሮች ነው የሚሄደው። ሁለተኛው psychological ነው። ለምንድነው psychological የሚሆነው? ሳይንቲስቶቹ ይህንን እያጠኑ ያሉት ከአንድ ዘር ወይም ከአንድ ትውልድ ወደሚቀጥለው ትውልድ ይሄኛው ትውልድ ያካበተውን የያዘውን እውቀትና ችሎታ ያስተላልፈዋል ወይ የሚል ጥናት ነው። እንደዚህ አይነት ብዙ ጥናት የለም። በጣም rare የሆነ ጥናት ነው በሚገርም ሁኔታ። እና ጥናቱን ላይ የወጣውን paper ከፈለጋችሁ ቴሌግራም ላይ attach አደርጋለሁ። በመጨረሻ ከደረሱባቸው ውጤቶች መሀል ሁለቱን እንጥቀስ። የመጀመሪያው genetic variation ነው ወይም የዘር መለወጥ፣ መቀየር ማለት ነው። አንዳንድ ነገሮች ላይ some strains of rats perform better than others። አንዳንዶቹ ይሄ smart ለማድረግ በተደረገው process ልጆቻቸውና የልጅ ልጆቻቸው በጣም የተሻለ አቅም እያመጡ መጡ። የተሻለ skill እየኖራቸው መጡ። So የሚያጋቡትም ወይም ደግሞ አንድ ላይ እንዲሆኑ የሚያደርጉትም በጣም smart ናቸው ያሏቸውን ስለሆነ እነዚህ እጅግ በጣም ሌሎቹን outperform እያደረጉ መጡ ማለት ነው። ሁለተኛው በ heritability estimate ወይም ደግሞ ከዘር ወደ ዘር የመተላለፍ፣ hereditary እንደምንለው ማለት ነው፣ ልኬት አይጦቹ በጣም maze ይህን የተወሳሰበ maze የመፍታት ability ያቸውን አሳደጉ። Performance ኣቸውም በ genetic factor ኣቸው ተጽዕኖ ተደረገበት ማለት ነው። ያ ማለት ሰው አንድ ሰው ለልጁ ወይም ደግሞ አንድ አይጥ፣ አንድ እንስሳ ለሚቀጥለው እንስሳ adapt እንዲያደርግ የሆኑ የተለያዩ skill ኦችን ሊያስተላልፍለት ይችላል ማለት ነው። የተለያዩ ችሎታዎችን ሊሰጠው ይችላል ማለት ነው። እንግዲህ ይሄን ወደ ሰዎች ስንቀይረው ወደ ዛሬ ጉዳያችን ለመምጣት በ physical level አንዳንድ ሰዎች ከቤተሰብ የመጣ athletic የመሆን ባህሪ ይኖራቸዋል። Even በዘር ደረጃ it's like ምናልባት African Americans ምናምን በብዙ አትሌቲክስ ስፖርቶች ላይ በጣም ከፍተኛ አቅም እንዳለን ያሳያል። ሁለተኛው እና የሰው ልጅ ላይ ተጽዕኖ ሊያደርግ የሚችለው mentally የምንለው ነው። አስተሳሰብ ላይ፣ አመለካከት ላይ፣ ባህሪ ላይ፣ character ላይ፣ የተለያዩ ነገሮች ላይም ይሄ የዘር እንትን ተጽዕኖ ሊያደርግ ይችላል ማለት ነው። ሁለተኛው ከዘር የሚመጣ፣ ከዘር ግን ከ ancestor የሚመጣ ተጽዕኖ ይኖራል ማለት ነው። ሶስተኛው ምናልባት እዚህ ጋር ለጊዜ አናነሳውም፣ ግን ለዚህ ቻናል ከዋና ግቦቻችን መሀል አንዱ የሆነው ደግሞ spiritual ወይም soul የምንለው ነው። ይሄ ወደፊት in detail እያየነው የምንመጣ ነገር ነው። አሁን ራሱ የምንሰራቸው ብዙ ነገሮች ስለዛ የሚኖረን እውቀት ለማመቻቸት የሚጠቅሙ ስለሆኑ ወደ በኋላ የምናነሳው ነው። የዛሬ ጉዳያችን ዋና መነሻ ካርል ዩንግ ስለሆነ ወደ እሱ እንምጣ፣ mental ወደሚለው ማለት ነው። የሰው ልጅ ከ ancestor ኦቹ ወይም ከሱ በፊት ከነበሩ አያት፣ ቅድመ አያት like ለሺህ ዓመታት፣ ለ2000፣ ለ3000፣ ለ10 እና 20 ሺህ ዓመታት በሱ ዝርያ line ላይ ከነበሩ እንዲሁም universal በሆነ way ሰዎች even አንድ ቦታ ብቻ ስላልሆነ ሰዎች consciousness ይወርሳሉ። ያም consciousness collective unconscious ይባላል የሚል theory ያመጣው psychologist ካርል ዩንግ ይባላል። ከዚህ በፊት መነሻ አንስተነዋል እና ይሄ እጅግ በጣም ወሳኝ ስለሆነ ነው ለዛሬ እንድናነሳው የሞከርኩት። ምክንያቱም ሰዎች ህይወታቸው ላይ ምንድነው ተጽዕኖ የሚያደርግባቸው ተባብለን ባለፈው አይምሮ ነፃ አይደለም፣ በ unconscious mind ከፍተኛ ተጽዕኖ ይደረግበታል ብለናል። አሁን እሱ unconscious mind የአንድ ጄኔት የምንለው የፒየር ጄኔት የሚባል አንድ የሲግመንድ ፍሮይድ የእነሱ ስራ ነው ይሄ unconscious የምንለው። ካርል ዩንግ ይህን የእነሱ unconscious ሀሳብ ወደፊት ጥቂት እርምጃ ያስኬደዋል። ከፍሮይድም ጋር የነበራቸው አንደኛው ልዩነት ይሄ ነው። ፍሮይድ "Unconscious mind is entirely personal and peculiar to individual" ይላል። Unconscious mind ወይም ንቁ ያልሆነው አይምሮ subconscious ም ልትሉ ትችላላችሁ። Completely እኛ ነን ለእሱ ንቁ ያልሆንነው እንጂ ንቁ የሆነ አእምሮ ነው። እኛም የሆኑ ሀሳቦቹን፣ የሆኑ ምክንያቶቹን፣ የሆኑ መከራከሪያዎቹን ስለምናደምጥ እኛም ለሱ ሙሉ ለሙሉ unconscious ማለት አይቻልም። አንዳንድ ሰዎች ለዚህ subconscious ወይም ከፊል ንቁ ይሉታል ማለት ነው። So ይሄ ከፊል ንቁ የሆነ አይምሮ personal ነው፣ ለአንድ ግለሰብ ብቻ ለራሱ ሊኖረው የሚችለው ነው። ይህን unconscious የሚለውን ሀሳብ ለመረዳት የፈለገ ሰው እንደ file cabinet ሊያየው ይችላል። የሰው ልጅ በህይወቱ የሚያሳልፋቸው በጎም መጥፎም ህይወቱ ላይ ተጽዕኖ የሚያደርጉ traumatic ም የሆኑ negative ም every sign ም የሌላቸው ነገሮች በሙሉ የሚቀመጡበት ነው። ድግግሞሽ የሚገንበት ነው። Habit ለምሳሌ አንድ ሰው ተደጋጋሚ በጠዋት በመነሳት unconscious mind ኡን train አድርጎ ከዛ በጠዋት መነሳትን መልመድ ይችላል። የተለያዩ habit ኦች የ habit ኦች ውጤት የሆነ እንትን ነው። Trauma ያለበት ሰው trauma ው ቢደበቅም ለጊዜው repressed ቢደረግም በኋላ ገንፍሎ ሲወጣ ሰውየው ላይ ከፍተኛ ተጽዕኖ የሚያደርግበት፣ ስሜቶች የሚታመቁ ነገሮች የሚቀመጡበት ነው። ብዙ ጊዜ የሚታመቁ ነገሮች ችግር የሚያመጡት ከዚህ ከ unconscious ከምንለው ወይም ከፊል ንቁ ከምንለው አይምሯችን እየተነሱ ነው። እና ዩንግ ይሄንን unconscious የሚለውን ሀሳብ further ያስኬደውና እንደውም ጥልቀት ወዳለው ወሳኝ ወደሆነ ሀሳብ ይሄዳል። ምን ይለዋል? Collective unconscious የሚባል ከ unconscious mind ኣችን ስር ያለ ሌላ ሀሳብ፣ ሌላ የአእምሮ አካል አለ ነው የሚለው ዩንግ። Collective unconscious ማለት የጋራ ኢንቁ ንቃተ ህሊና ማለት ነው። የጋራ ንቁ ያልሆነ ንቃተ ህሊና ማለት ነው። እና የጋራ ያለበት ምክንያት ምንድን ነው? ሁሉም ጋር ስለሚገኝ ነው። እያንዳንዱ ሰው ይህንን unconscious ሀሳብ ይዞታል። ጥያቄ የሚሆነው እንዴት ሁሉም ሰው ጋር ወይም ዓለም ላይ የተለያየ ዓለም ላይ የተለያየ ቦታ ላይ የተለያየ ዘመን ላይ የሚገኙ ሰዎች ጋር ተመሳሳይ ሀሳቦች፣ ተመሳሳይ ምልክቶች፣ ተመሳሳይ ፍላጎቶች እንዴት ሊገኙ ቻሉ ብለን ራሳችንን እንድንጠይቅ ያደርገናል። እነሱ የምርም የሚገኙ ከሆነ ዩንግ የሚለው collective unconscious ልክ ነው። መገኘታቸውስ ምንድን ነው ጥቅሙ? በህይወታችን ላይ የሚያመጣው ተጽዕኖ ምንድን ነው? ስለ ስነ ፍጥረት፣ ስለ ፈጣሪ መኖር፣ ስለ ዓለም አፈጣጠር፣ ስለ ሰው ልጅ አገናኘት የሚነግረንስ ነገር ምንድን ነው እያልን በጣም እየተነተንን ብዙ ጥያቄዎች ልናነሳበት የምንችል ወሳኝ ጥያቄ ነው። እዚህ ጋር ሲግመንድ ፍሮይድ እና ካርል ዩንግ እየተለያዩ እንደሚመጡ አምና አውርተናል። በመጨረሻ ግን ከተላላኳቸው ደብዳቤዎች መሃል አንድ በጣም ደስ የምትለኝና ደጋግሜ ማነሳት ቃል አለች። ካርል ዩንግ ለሲግመንድ ፍሮይድ የላከው ደብዳቤ ላይ የተገኘች ነች። መነሻዋ የኒቼ Thus Spoke Zarathustra ነው። ምን ትላለች? "One repays a teacher badly if one remains only a pupil." አንድ ሰው መምህሩን በመጥፎ ይከፍለዋል፣ በመጥፎ በክፉ ይከፍለዋል። ለምን? ደቀ መዝሙር ብቻ ሆኖ ከቀረ ወይም ተማሪ ብቻ ሆኖ ከቀረ ይለዋል። አንድ ሰው መምህሩ አስተምሮት አስተማሪ መሆን ሳይችል ተማሪ ብቻ ሆኖ ከቀረ መምህሩን በክፉ ነው የሚከፍለው፣ በበጎ ነው በመጥፎ ነው የሚከፍለው ይለዋል። ያ ማለት እንግዲህ ዩንግ ከፍሮይድ ጥላ ሲወጣ ፍሮይድ እንዳይቀየመው ለማድረግ የሞከረበት አንድ መንገድ ነው። ነገር ግን ፍሮይድ እንደዚህ ይቅርታ የሚያደርግም አልነበረም። ከብዙ ሰዎችም ጋር ከባድ ጸብ ነበረው። አንዳንዶች ከሱ ከተጣሉ በኋላ ራሳቸውን ያጠፉ ትልልቅ scholar ኦች ሁሉ አሉ ይባላል። ሲግመንድ ፍሮይድ እንትና ካርል ዩንግ ራሱ ተጽዕኖ አድርጎበት ነበር። ምክንያቱም በጣም ብዙ ጓደኞቹ በሙሉ እንግዲህ ፍሮይድን አምነውም ግማሾቹ ፍሮይድን ፈርተውም ከካርል ዩንግ ተለይተዋል። በዚህ በነበራቸው ጸብ ጓደኞቹም አላናገሩትም። So ራሱን አግልሎ ሌላ ቦታ ሄዶ የምርምር ስራውን እስከ መስራት ተገዷል ማለት ነው ካርል ዩንግ። በዚህ ደግሞ እኛ ተጠቃሚ ነን።
ምክንያቱም ካርል ዩንግ በእነዚህ የተነጠለባቸው ከባለቤቱ ጋር ከልጆቹ ጋር ለብቻው ነፃ የሆነ ቦታ በሚኖርባቸው ዓመታት ደግነቱ የገንዘብም ችግር አልነበረበትም። ባለቤቱ ከፍተኛ ውርስ አግኝታ በጣም ብዙ ገንዘብ ነበራቸው እጃቸው ላይ። ነገር ግን ካርል ዩንግ የራሱንም ስራ እየሰራ ሚስቱም scholar እንድትሆን፣ እንድታስተምር፣ analyst ነበረች፣ እንድትሰራ፣ lecture እንድትሰጥ እሷንም በጣም ያበረታታ ነበር። እሱም ክሊኒክ ከፍቶ ሰዎችን በዚህ ጉዳይ ላይ ያክምና ይሰራ ነበር። በጣም ተጠቃሚ ሆነናል የምለው ለምንድን ነው? ካርል ዩንግ ሲግመንድ ፍሮይድን ትቶ ያንን ሙሉ circle ኡን ትቶ ወደ ራሱ ከሄደ በኋላ ከዚህ በፊትም እውነቱን ለመናገር ከሱም በኋላ አሁን ድረስ ብዙ academician ኖች ሊደፍሯቸው ያልቻሏቸውን እነዚህን occult፣ esoteric የምንላቸው እኒህ ወጣ ወጣ ያሉ ደበቅ ያሉ የማህበረሰብ እውቀቶች፣ ሚስጥራዊ የምንላቸው ትምህርቶች፣ የተለያዩ እንትኖችን መጽሐፍትን በማንበብ ቤተሰቦች ውስጥም ነበረ። ነገር ግን normally ቤተሰቦች ውስጥ ነበረ ስንል አባቱ እንደ ኒቼ እንትን ነው የቤተክርስቲያን መምህር ነበር እና ከአባቱም ጋር ብዙ ከፍተኛ ክርክርም ልዩነትም ነበረው። እሱን ለጊዜው እናልፈዋለን። ዋናው ቤተሰቦቹ ውስጥ ግን እንደዚህ አይነት tendency የነበራቸው ሰዎች ነበሩ። Occult ስንል አሁን እኛ እንግዲህ already በጣም ተቀባይነቱን ስላጣ እንደዛ አይነት ነገር አሁን ጥንቁልናን በለው የተለያዩ የድብትርና የጠልሰም ላይ መጽሐፍ እነዚህ እነዚህ የምንላቸው እውቀቶችና እንትኖችን አጥንቷል። እንደውም በ academician ደረጃ እነዚህ እውቀቶች ከሰው ልጅ ጋር ለረጅም ጊዜ የቆዩ ናቸው፣ መጠናት አለባቸው፣ መታየት አለባቸው ብሎ የሄደ ትልቁ scholar ነው ካርል ዩንግ። በልጅነቱም ያው ከሰዎች ሸሽቶ መጽሐፍት ውስጥ ተደብቆ ስለቆየ የመጽሐፍ ጋር የነበረው ግንኙነት አሪፍ ነበር። በተለይ በልጅነቱ ተጽዕኖ ካረጉበት ጸሐፊያን መሀል የመጀመሪያው ጎተ ነው። ቤተሰብም ናቸው ይባላል። አያቱ የጎተ ወይም ገርተ ነው የሚሉት እነሱ፣ የእሱ illegitimate son ነው ይባላል። ይህ ምንድን ነው እኛ በአማርኛ በትዳር ውስጥ ያልተወለደ ልጅ እንበለው። ቀጣይ ማይስተር ኤካርት። ማይስተር ኤካርት Christian mystic ነው። ምናልባት በቻልን ጊዜ እናየዋለን። በጣም የሚገርም ሰው ነው። ሾፐንሃወር World as Will and Idea የሚል መጽሐፍ አለው። እሱ መጽሐፍ ብዙ ሰዎች ላይ ተጽዕኖ ማድረግ የቻለ ነው። Specially ካርል ዩንግ እና ኒቼ ላይ። ካንት Critique of Pure Reason የሚል መጽሐፍ አለው። Normally የምዕራቡ ዓለም ፍልስፍና ምንድን ነው የምንላቸው ማገር ከሆኑ መጽሐፍት መሀል አንዱ ነው። በደንብ ጊዜ የሚፈልግና ትኩረት ተሰጥቶ ሊነበብ የሚገባ መጽሐፍ ነው። ካርል ዩንግ እንደዚህ ይለናል። "Not the criticism of individual contemporaries will decide the truth or falsity of the discoveries, but future generations. There are things that are not yet true today. Perhaps we dare not find them true, but tomorrow they may be." ይሄ እጅግ በጣም ከባድና ትልቅ ትርጉም ያለው statement ነው። ምንድን ነው የሚለን? የግለሰቦች ወይም የ colleague ኦች የስራ contemporaries ይላል፣ የስራ አጋሮች ትችት አይደለም አንድን ነገር እውነትና ሐሰትነቱን የሚወስነው፣ የአንድን ግኝት እውነትና ሐሰትነቱን የሚመሰክረው፣ ነገር ግን የመጪው generation ነው ይላል። Future generations ናቸው ይላል። There are things that are not yet true today፣ ዛሬ እውነት ያልሆኑ ነገሮች አሉ። Perhaps we may dare not find them true፣ አሁን ደፍረን እውነት ናቸው ላንላቸው እንችላለን፣ በቂ ማስረጃ ስለሌለን። But tomorrow they may be ይለናል ዩንግ። ይሄ ነው እንግዲህ ቅድም የነገርኳችሁ የአይጦቹ story የካርል ዩንግን collective consciousness እንደ proof ልንጠቀምበት የምንችለው አንደኛው ህልዮት ነው። እንደ proof ልንከራከርበት የምንችለው አንደኛው ህልዮት ነው። ምክንያቱም እነዚህ አይጦች ከአንድ አባት ወደ ልጅ ወደ ልጅ ልጅ እውቀትን skill ን ማስተላለፍ ችለዋል ማለት ነው። So ምንድን ነው ይሄ ከቤተሰቦቻችን ከአያቶቻችን ያገኘነው ታዲያ ምንድን ነው? በጥንት በእኛ የዘር line ላይ ከኖሩ በዓለም ላይ ከኖሩ ህዝቦች ያገኘነው ይሄ collective consciousness፣ collective unconscious ወይም ደግሞ የጋራ ኢንቁ ንቃተ ህሊና ያልነው ሀሳብ ምንድን ነው የሚለው ላይ እንምጣ። እሺ፣ collective unconscious የሚለውን ሀሳብ ለመረዳት ምናልባት archetypes የሚለውን የራሱን የዩንግን ሀሳብ እናምጣ። Archetypes የሚለው መነሻው አርኪኦሎጂ የሚል ቃል ሲሆን archaeology types ልንለው እንችላለን። ግን እንደለመድነው አርኪኦሎጂ መሬት ውስጥ ቆፍረን የምናወጣቸው ሳይሆኑ እነዚህ የሰው አእምሮ ውስጥ የኖሩ ጥንታዊ ቅርሶች እንደማለት ነው። So አንጎል ውስጥ ያሉ ቅርሶች እንበላቸው። አእምሮ እንዳንለው አእምሮ active ነው፣ ማለትም አእምሮ ንቁ ነው፣ current ነው። አንጎል ግን ከጂን ጋር ስለሚመጣ እንግዲህ ከአንድ ትውልድ ወደ አንድ ትውልድ የሚተላለፍበት አንደኛው መንገድ ይሄ ያልነው ከጂን ጋር የሚሄድ ስለሆነ physical part ኡን ወይም ደግሞ አካላዊውን የአእምሮ አካል ባለቤት ለማድረግ ያክል የአንጎል ውስጥ ቅርሶች እንበላቸው እና እነዚህ ቅርሶች ስነ ልቦናዊ ቅርሶች ናቸው። በተለያየ ደረጃም symbols፣ ምልክቶች፣ የተለያዩ ነገሮች ያሉባቸው ናቸው። Archetypes ሲል archetypes የሚላቸው የብዙ ባህሎች፣ ልምዶች፣ እውቀቶች ጥርቅም ሲሆን እነዚህ ጥርቅሞች ለእኛ የሚደርሱን በዚህ ንቁ ባልሆነው አእምሮ ውስጥ ነው ማለት ነው። እነዚህ archetypes የምንላቸው ምናልባት ሳይንቲስቶች በቅርብ እያደረጉ ባሉት ጥናቶች፣ በተለይም እንደዚህ አይነት ጥናቶች የምትፈልጉ ሰዎች ካላችሁ አንድ ኢያን ሚክጊልክሪስት የሚባል ሰው እያለ በጣም የሚገርም ሳይንቲስት ነው። These days እንደ ካርል ዩንግ አይነኩም የሚባሉ፣ taboo የሚባሉ scientific ነገሮችን የሚያጠና፣ በተለይም consciousness ላይ የሆነ ያክል ጥናት እየሰራ ያለ የሚገርም፣ consciousness እና የመሳሰሉ taboo የሚመስሉ ነገሮች ላይ ሁሉ ጥናት እየሰራ ያለ ሰው ነውና archetypes የሚለው ሀሳብ እጅግ በጣም በሚገርም ሁኔታ አሁን ላይ ያለው የሆሊውድ ፊልም ኢንዱስትሪ ወይም የዓለም አቀፍ ፊልም ኢንዱስትሪ ላይ ከፍተኛ ተጽዕኖ ማድረግ የቻለ ሀሳብ ነው። መነሻው ካርል ዩንግ ሲሆን በመቀጠልም ብዙ ሰዎች ተቀባብለውታል። ለዓለም ያስተዋወቀው አንድ ጆሴፍ ካምበል የሚባል ሰው ነው። ምናልባት ስለሱና ስለ ፊልም ኢንዱስትሪ ወደፊት ጥቂት እንላለን። ይህንን archetypes በመጠቀም ሆሊውድ ፊልም ኢንዱስትሪ በተለይም Star Wars የሚል ፊልም መነሻው ከካርል ዩንግ ሆኖ በጆሴፍ ካምቤል monomyth በሚል መልኩ የተቀመረውን የፊልም ስራ መንገድ ሙሉ ለሙሉ ተጠቅሞ በጣም ስኬታማ ከሆነ በኋላ ሆሊውድ ውስጥ የሆሊውድ የ producer company ባለቤቶች በዚህ በ monomyth ወይም በዚህ system ያልተሰራ ፊልም አንቀበልም እስከ ማለት እስኪደርሱ ድረስ ዓለም ላይ አብዛኛዎቹ የምንወዳቸው ፊልሞች በዚህ መንገድ ነው የተሰሩት። ፊልሞቹ ውስጥ ያሉትን ሀሳቦች ካርል ዩንግ ባመጣው ሀሳብና መንገድ መሰረት ምንድን ነው ያደረጉት? እነዚህ archetypes የምንላቸው ለምሳሌ hero ጀግናው፣ mother፣ shadow። Shadow የሚለው የሚደበቅ፣ ይሄ ሰዎች suppress የሚያደርጉት፣ የሚደብቁት ማንነታቸውና character ኣቸው ሊሆን ይችላል። Wise man or woman mentor የምንለው ማለት ነው። Wise man or woman ሆኖ የሚገባ። Trickster። Trickster እንደውም በጣም depth ያለው concept ነው። አንዳንድ ሰዎች እኛም ሀገር ሲያነሱት አይቻለው። Especially Joker ምናምን የሚለው ፊልም ላይ ልናየው እንችላለን። Anima and animus፣ maiden፣ ruler እያሉም ይቀጥላሉ። እነዚህ የማይቀየሩ የሰው ልጅ story ሲነገረው ወዲያው የሚረዳቸው ናቸው እና ወዲያው የሚረዳቸው የ story ው ይዘት፣ የ character ኦቹ ማንነት የሰው ልጅ ውስጡ ስለሚገኙ ነው already ብሎ ነው የሚያምነው ካርል ዩንግ። እና ይሄ አንደኛው የ archetypes concept መነሻ ነው። ይሄ ሊመጣ የሚችለው ከ cultural experience፣ ከ psychological insight፣ ከ creative expression ሲሆን በመቀጠልም በሂደት ግን በሰዎች ውስጥ እየኖረ የቆየ ለሁሉም ጋር የተዳረሰና universal የሆነ ነው ይለናል። ካርል ዩንግ እንደዚህ ይለናል። "Your visions will become clear only when you can look into your own heart. Who looks outside dreams, who looks inside awakes." So ምንድነው የሚለን? Who looks outside dreams, who look inside awakes. Vision ኣችሁ ጥርት የሚለው፣ የሰው ልጅ vision ኑ ማንነቱን ማግኘት፣ ዓለም ላይ purpose ኡን ማግኘት ሊሆን ይችላል። የትኛውም vision ኑ ጥርት ብሎ የሚታየን ወደ ውስጣችን ስናይ ነው ይለናል። ወደ ውጭ የሚያይ ሰው ያልማል፣ ወደ ውስጡ የሚያይ ሰው ይነቃል ይለናል ካርል ዩንግ። ወደ ውስጡ በማየቱ at the same time ህልሞቹንም ንቃቶቹንም የተለያዩ ነገሮቹንም ትኩረት ሰጥተን እንድናይ አድርጎናል ማለት ነው። ምክንያቱም እነዚህ archetypical symbols የምንላቸው ወይም ምልክቶች የምንላቸው እነዚህ ብቻ አይደሉም መነሻዎቹ ወይም ሀሳቦቹ። አንድ ሰው በህልሙ ብዙ ነገሮችን ያያል።
ሀገራችን ውስጥ ሳይቀር የህልም መፍቻ የሚባሉ መጽሐፍት አሉ። አግኝታችሁ የምታውቁ ትኖራላችሁ። የተለያዩ መጽሐፎች አሉ እና ዓለም ላይም የተለመዱ አሉ። የህልም መፍቻ ተብሎ የተቀመጡበት reason አንደኛው የሰው ልጅ collective consciousness ስላለው ነው። ምክንያቱም ለምሳሌ አንድ ሰው በህልሙ ህፃን ልጅ ሲያባርረው ቢያይ የሆነ ትርጉም ሊኖረው ይችላል። ለህልሙ ዛፍ ላይ ሲወጣ ቢመለከት የሆነ ትርጉም ሊኖረው ይችላል። በህልሙ ራሱን አዝመራ መሃል ቢያይ የሆነ ትርጉም ሊኖረው ይችላል። So ሰዎች ሁሉ ግን ለሆነ ትርጉም፣ ለዛ ትርጉም or ለዛ ምልክት የሚሆን ህልም ያያሉ ሰዎች ብዙ ጊዜ። So የህልሞቹ ትርጉም መመሳሰል ወይም ደግሞ ለሆነ ጉዳይ የምናያቸው ነገሮች መመሳሰል በውስጣችን ያለውን ይሄ deep within us በጣም በውስጣችን መመሳሰል እንዳለ፣ አንድነት እንዳለ፣ ይሄ ዩንግ collective unconscious የሚለው እንዳለ እንረዳለን ማለት ነው። ሌላው እነዚህን በህልማችንም አየናቸው የተለያዩ ነገሮች ለሶስት ከፍለን ልናያቸው እንችላለን። እነዚህን archetype የምንላቸውም ማለት ነው። የመጀመሪያው archetypal events ብንለው ክስተታዊ የአንጎል ቅርሶች እንበለው። Events የምንላቸው ምንድን ናቸው? ለምሳሌ አንድ ሰው ሲወልድ ወይ ሲወለድ ወይ የሆነ ሰው ሲወለድ ሊያይ ይችላል። እነዚህ ይሄ archetypical event ነው የሚባለው ማለት ነው። ወይም ክስተታዊ የአንጎል ቅርስ ልንለው እንችላለን። ሞት ሊያይ ይችላል። ሰዎች ሲሞቱ event ነው የምናየው። Wedding ሊሆን ይችላል የምናየው። Someone, let's say, የሆነ ሰው ልደቱ ሲከበር ሊያይ ይችላል። It's an event፣ event ኦች ናቸው እነዚህ። ሁለተኛው archetypical figures የሚላቸው አሉ። ምንድነው? ተምሳሌታዊ የአንጎል ቅርሶች የምንላቸው። ተምሳሌታዊ የምንላቸው እንደ symbol የምናያቸው ማለት ነው። ቅድም ያየናቸው ለምሳሌ hero የሆነ ጀግና ሲያይ፣ ስለሆነች እናት ሲያይ፣ የሆነ ጥላው የራሱ ጥላ ወይም የሆነ ነገር ቢከተለው ምልክቶች ናቸው። ለምሳሌ ወተት የሆነ ነገር ምልክት ነው። ነጭ እርግብ የሆነች ነገር ምልክት ነች። እና እነዚህ archetypical figures የምንላቸው ተምሳሌታዊ የአንጎል ቅርሶች ልንላቸው እንችላለን። ሶስተኛው ደግሞ archetypical motifs ነው የሚባሉት፣ ዘይቤያዊ የአንጎል ቅርሶች በሚል ልንተረጉማቸው እንችላለን። እነዚህ ላይ የምናየው የ object ወይም የአንድ ሰው ወይም ምናምን symbol አይደሉም። ዓለም ላይ እንደ symbol ተደርገው የታዩ ነገሮች አሉ። ለምሳሌ የዓለም መጥፋት፣ ድጋሚ የስነ ፍጥረት እና ደግሞ ሁነቶች አሉ። ለምሳሌ አንድ ሰው ደመራ ሲበራ የሆነ ነገር ነው። አንድ ሰው በሆነ መንገድ ደውል ሲደወልለት የሆነ ነገር ነው። እነዚህ ዘይቤያዊ የምንላቸው ምንድነው? Motif ኣቸውን ተከትለን እንደየአገባባቸው የምንከተላቸው እንትኖች ናቸው። የሀዘን ሙዚቃ ሊኖር ይችላል። እነዚህ አገባብ የሚመርጡ ናቸው እና እነዚህ ሁሉ ነገሮች ሁላችንም እንግዲህ በህልማችን እናያለን። ያንን ህልማችንን ለማስፈታት እንሞክራለን ማለት ነው። So ለማስፈታት መሞከራችን ዋናው ሀሳቡ ምንድን ነው? ሌሎች ሰዎች የሚያዩት ህልምና እኔ የማየው ህልም መሃል ግንኙነት አለ። ያንን ግንኙነት ተጠንቶ ያንን ግንኙነት ባጠኑ ሰዎች በሚሰራ የህልም መፍቻ መንገድ መሰረት ህልሜ ይፈታል እንላለን። ወይም ደግሞ ብዙ ጊዜ የሰዎችን ህልም ያዳመጡ፣ ረጅም ዕድሜ ያላቸው፣ እንግዲህ ወደ ድሮ ስንሄድ የተከበሩ wise የሚባሉ፣ mentor የሚባሉ ሰዎች፣ ጠቢብ የሚባሉ ሰዎች፣ ሽማግሌዎች፣ አሮጊቶች የሰዎችን ህልም ይፈታሉ ማለት ነው። So በደንብ እውቀት ያላቸው ሰዎች የሰዎችን ህልም የሚፈቱበትን መንገድ አጋጥሟችሁ ወይም አይታችሁ ወይም ሰምታችሁ የምታውቁ ከሆነ በጣም ይገርማል። ምክንያቱም ሁላችንም እንደዚህ አይነት ህልሞች ልናይ እንችላለን፣ ሊያጋጥመን ይችላል። እኔ ራሱ እያለሁ የገጠመኝን አንድ ህልም ልንገራችሁ። ልጅ ነኝ በሰዓቱ፣ ህልሙን ግን ማስታወስ የምችልበት እድሜ ላይ ነበርኩና አንዲት ዘመድ ነች፣ ትልቅ ሰው ነች። ህልም አይታ መታ ትናገራለች። በህልሟ ምንድን ነው ያየችው? ወደ ሰማይ ቤት ትጠራለች፣ መልአክ ይዟት ይሄዳል ምናምን እና ከዛ ሄደችና ይዟት የሄደው መልአክ ሊያስገባት ሲል በር ላይ ደግሞ የቆመው መልአክ ማን እሷን አለ፣ እከሌን አይደል እንዴ የተባልከው ትባላለች። እከሌ የተባለው ሰው እዚህ ጋር ስሙን መጥቀስ ባልፈልግም በሰዓቱ በህይወት የነበረ ትልቅ ታዋቂ ሰው ነው እና መልሳት እሷን ይባልና ይመልሳታል። እና እሷ ይሄንን ህልም ከነገረችን በ2 ሳምንት ውስጥ ጊዜ ውስጥ፣ ከአንድ ሳምንት እስከ 2 ሳምንት ባለው ጊዜ ውስጥ ይሄ የተባለው ሰውዬ ይሞታል። እና በህይወቴ በጣም ማረሳው ነገር ነው። ህልም ይሄን ያክል እውነትና ይሄን ያክል ተጽዕኖ አለ ወይ የሚል ነው። አሁን ከእሷና ከሰውየው መሀል ምን ያክል ግንኙነት አለ? የህልሙ ፍቺ ምንድን ነው?
የሚለውን ነገር አካሄዱን እንዴት ራሱ እንደዛ ልታይ ቻለች? ማለት ትንቢት ተናጋሪ አይደለችም፣ ምን አይደለችም። በጣም ብዙ ሰው ነው የሰማት በሰዓቱ። በሆነ ሰዓት ደግሞ ጭራሽ ተገርመን ትልልቆቹ ሲደዋወሉ ምናምን አስታውሳለሁ። እና ህልም ይሄን ያክል weird የሆነ ነገር ውስጣችን ያለ ከፍተኛ ነገር ነው። ዩንግ ለረጅም ጊዜ ህልሙን ይጽፍ ነበር እና ይሄ ራሱ አንደኛ ተጽዕኖ ነው። ህልማችንን መጻፍ መመዝገብ አለብን ብዬ አምናለሁ እኔም በግሌ። So እነዚህ ሶስት archetypes በጋራም በተናጠልም ለሁለትም በተለያየ መንገድ ለሰዎች ሊታዩ ይችላሉ። ለምሳሌ አንድ ሴት ልጅ እየወለደች እናቷን ልታይ ትችላለች። ከእናቷ ጋር እያወራች ደግሞ ትልቅ ደውል ሲጮህ እናቷን ካጠገቧ ልታጣ ትችላለች። እንደዚህ እንደዚህ እንደየሁኔታው እንዳገባቡ እየተካሄደ ይፈታል። ሀገራችን ውስጥ አንድ ታዋቂ የሆነ የህልም መፍቻ መጽሐፍ አለ። ያላችሁ ሊኖራችሁ ይችላል። ምናልባት soft copy አድርጎ ማስቀመጥ የሚችልልን ሰው ቢኖር ጥሩ ነው። አለኝ እኔ ቤት ከአባቴ የወሰድኩት እና ውስጡ ሀሳቡን እንኳን ስታነቡት እጅግ በጣም የሚገርም ነው። የሆነ ያክል ገጾቹን አንዳንድ አዝናኝ ሁሉ ትርጉሞች አሉትና እነሱን ምናልባት ቴሌግራም ላይ እለቅላችኋለሁ። ግን ህልም እጅግ በጣም weird ነገር ነው። ምናልባት በጥቂት ጊዜ ውስጥ in detail እናወራበታለን። ህልም አይደለም ለእንደዚህ አይነት ነገር፣ ማህበረሰባችን ውስጥ ላሉ social ነገሮች፣ ለዓለም ትልልቅ ፈጠራዎች እንኳን ያደረገው አስተዋጽኦ እጅግ ከፍተኛ ነው። በህልም የተገኙ ፈጠራዎች አሉ። እነሱን ደግሞ ያመኑ ሰዎች አሉ በህልማቸው እንዳገኙ እና እነሱን ሁሉ አንስተን ህልም ምን ያክል depth እንደሚሄድ፣ ምን ያክል ወጣ ያሉ ነገሮች እንዳሉት አንዳንድ ነገሮችም በህልም ጉዳይ እናነሳለን። So ጉዳያችንን ለመዝጋት ይሄ collective unconscious የሚባለው ወይም ደግሞ የጋራ ኢ ንቁ ንቃተ ህሊና የምንለው ሀሳብ ሰዎች inherently በውስጣችን እጅግ በጣም አንድ አይነት የሆነ ነገር እንዳለ፣ እነዛ ነገሮች አሁን ምናልባት ሳይንቲስቶች እያጠኑት ባለው መንገድ right brain ጋር የተያያዘ ነገር እንዳለው የሚያሳዩ ብዙ ነገሮች አሉ። እስቲ በቂ መረጃ እና በቂ fact ካገኘን detail አሁን ካለው scientific ጥናቶች አንጻር እያየን ስለ ጉዳዩ ለማንሳት ለማውራት እንሞክራለን። እና ብዙ ግንኙነቶች እንዳሉን፣ ያ ግንኙነት ምናልባት በተለያዩ ነገሮች affect እንደሚደረግ፣ የሰዎችን ማንነት ምንነት affect እንደሚያደርግ፣ so እናትና አባትም ለልጆቻቸው የሚያስተላልፏቸው ነገር እንዳለው፣ አያትም ቅድመ አያትም፣ ያደግንበት ቦታና ማህበረሰብ ተጽዕኖ እንደሚያደርግብን፣ የማህበረሰብ ተጽዕኖ ስነ ልቦናችን ላይ፣ አስተሳሰባችን ላይ፣ አመለካከታችን ላይ፣ ምርጫዎቻችን ላይ። ችግሩ ደግሞ ምንድን ነው? እነዚህ ሀሳቦች የሚወጡት ከውስጣችን ስለሆነ የኛ ነው የሚመስሉን። አንድ ሰው እኔ እኮ እንደዚህ እያለ ሲያወራ ያ ሀሳብና ውሳኔ የኔ ነው ብሎ ነው የሚያምነው። ግን ከውስጡ ስለሚወጣ የራሱ አድርጎ ነው የሚያየው። ግን የእሱ አይደለም። ሀሳቡን የተቀበለው መነሻውን ከአያቶቹ፣ ከቅድመ አያቶቹ፣ ከ ancestor ኦቹ ነው የመጣው ያ idea። እና even እንደ ማህበረሰብ ኢትዮጵያ ውስጥ ስንኖር ምናልባት ቤት ውስጥ አገርን ውደድ፣ እኔ እንጃ፣ ምናልባት ተብላችሁ ሊሆን ይችላል። አገርን ውደድ or እንደዚህ አድርግ ለአገርህ እንደዚህ የሚባል ነገር እኔ ሲባልም ሲወራም ሰምቼ አላቅም። የጦርነት ጊዜም ካልመጣ በስተቀር ስለ ሀገር መውደድ ምናምን የሚከፈት ጦርነት በቲቪም በሰዓቱ ስናድገው የነበረው ሚዲየም ያን ያክል አይከፈትም ነበር። እና ግን የሀገር መውደድ ምናምን ስሜቱ አብሮን ነው የሚያድገው። የተለያዩ እንደዚህ አይነት concept ኦች አሉ። የአጉል የጀግንነቱም የውጊያ መውደዱም አንደኛው ተጽዕኖ ከዛ ሊሆን ይችላል። ምክንያቱም አንዳንድ ህዝቦች ስናያቸው ያን ያክል በህዝብ ደረጃ የውጊያም የእንትንም ልምዱም አቅሙም ፍላጎቱም የሌላቸው አሉ። እንዳሉበት ደግሞ geopolitical situation ሰላም ሊሆኑ ይችላሉ። ደግሞ መጥፎ geopolitical ቦታ ላይ ካሉ ወይም ሀገራቸው ያለችበት ቦታ ጸበኛ ሀገሮች የተከበበች ከሆነች ደግሞ ይጎዳሉ። ምክንያቱም ደካማ ሆነው ስለሚገኙ። ሰላማዊ ቦታ ላይ ካሉ ደግሞ prosper ያደርጋሉ። እና ስነ ልቦናችን ላይ እነዚህ በፊት የሚመጡ ነገሮች ከፍተኛ ተጽዕኖ አላቸው። So ራሳችንን ለመስራት ስናስብ consider ማድረግ ካለብን ነገሮች መሀል አንደኛው ይሄ ነው መሆን ያለበት ማለት ነው። አመሰግናለሁ ስላዳመጣችሁ።